بسم الله، الحمد لله رب العالمين، وأصلي وأسلم على رسوله الأمين وآله وصحبه وأمته إلى يوم الدين። ውድ የቢላል ልጆች፣ የነጃሽ ልጆች፣ ዛሬ የመጣንበት ቦታ ነቢዩ ዓለይሂ ሰላቱ ወሰላም ታላቁ መልእክተኛ ይሄን ዲን በጠንካራ መሰረት ላይ ለመጣል ከመካ ወደ መዲና ሲሰደዱ ቀድመው መጥተው ወደ ስለተደበቁበት ዋሻ ይሆናል። ዋሻው ስሙ እኛ ምን እንላለን? ተዘጋጁ። አብድረህማን በየጊዜው ኮፒ እያረክ አዳዲስ ነገር ነገ ከኛ መቅዳት ይጀምራሉ። አብሽር። ያው ይሄ ጉዞ ጅማሮ ነው። ጉዞዎቹ ያው እየጠነከሩ እያደጉ እየሰፉ ይሄዳሉ። ናም አሁን ያለንበት ጋሩ ተውር ይባላል። ጋሩ ተውር ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሰደዱ ከመዲና በተቃራኒ አቅጣጫ የሚገኝ ምንድነው? ዋሻ ነው። ነቢዩ የሚሄዱት ወደ ምን ነው? ወደ መዲና ነው ስደታቸው። ነገር ግን ቁረይሽን ለማዘናጋት ስትራቴጂ ነደፉ። የሂጅራ ጉዟቸውን ለወደፊት በዝርዝር እናየዋለን። ከነደፉት አንዱ ስትራቴጂ ውስጥ ጠላት ይሄዳል ብለው ያልጠበቁበትን አቅጣጫ መምረጥ ነው። መዲና ወደዛ ነች፣ ጋሩ ተውር ወደዚህ ነው። አቅጣጫ እሳቱ። እነሱ ፍለጋቸውን በዛ አካባቢ ማሰኑ ማለት ነው። አንድ ሁለተኛው ተራራው እንደምታዩት በፈረሰኛ ለመውጣት አይመችም። ሰለላሁ ዐላ ረሱሊላህ። ተራራው በፈረሰኛ ለመውጣት አይመችም። በዚህ ላይ የገቡበት ዋሻ መካ ውስጥ ካሉ ተራሮች እባብ ይበዛበታል የሚባለው ተራራ ይሄኛው ነው፣ ይሄ ዋሻ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እባብ የበዛበት ዋሻ ላይ ከመዲና ተቃራኒ አቅጣጫ በፈረስና በእግረኛ ለመውጣት ወደሚያስቸግረውን ዋሻ strategically መረጡት። እኔ እናንተ ኡመታቸው ምክንያትም በማድረስ ላይ ሰበብን ለማድረስ ትምህርት እንወስድ ዘንድ ነው። ተራራው የነብዩ ዘበኛ ነው። ድንጋዩ የነብዩ ወታደር ነው። አፈሩ የነብዩ ጀነራል ነው። አዎ ሁሉም እሳቸው ጋር ነው። ግን እኔ እናንተን ሰበብ ማስተማር አለባችሁ። ነብዩ ዓለይሂ ሰላቱ ወሰላም ሰበብ እንማር ዘንድ አስቸጋሪ የሆነን ተራራ ለመውጣት በእባብ የተሞላ ዋሻ ውስጥ 3 ቀን ለማደር ተገደዋል። ነብዩ ዓለይሂ 3 ቀን ለማደር ተገደዋል። ነብዩ ዓለይሂ ሰላቱ ወሰላም። ህይወት ሁሌም በሙዕጂዛ አትቀጥልም። ሁሌም ህይወት በከራማ አትቀጥልም። በምክንያት ነው የምትሰራው ህይወት። ፈአትበዐ ሰበባ ነው ያለው አላህ። በሰበብ ስለምንኖር ሰበብ ማድረስ ምን ማለት ነው? ስትራቴጂ መንደፍ ምን ማለት ነው? ለኡመታቸው ያስተምሩ ዘንድ ይሄን ቦታ መረጡ ነብዩ ዓለይሂ ሰላቱ ወሰላም። እሰቡት፣ ሂጅራ ለማድረግ ሲወስኑ ወደ አቡበክር ወደ ወዳጃቸው ቤት ሄዱ። አናገሩት ጌታቸው በሂጅራ እንዳዘዛቸው። ከዛ አቡበክርም አሱሕበቱ ያ ረሱላላህ ጓደኝነት ታጨው እንዲህ አላቸው። አዎን አሉት። አቡበክር አለቀሰ ረዲየላሁ ተዓላ። አብረው ተጓዙ። መንገድ የሚያሳያቸው ሶስተኛ ስትራቴጂ አብደላህ ብን ኡረይቂጥ የሚባል መንገድ የማይጠፋውን ግለሰብ መረጡ። ጉዟቸውን ቀጠሉ። አስቸጋሪው ጉዞ፣ ፈተና የበዛበት ተራራ፣ አስቸጋሪ ፍርሃት የተሞላባቸውን 3 ሌሊት አሳለፉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ እዚች ባስ ወርደን እዚህ ስንመጣ ድካም ይሰማናል። ረሱሉ እዛ ዋሻ ውስጥ መብራት የለ ኔትወርክ የሌለበት 3 ቀን አድረዋል ሰለላሁ ዐለይሂ ወሰለም። ዋሻ ውስጥ እንደገቡ አቡበክር ስዲቅ ቀድመው ገቡ። ከፊት ናቸው ሁሌም። የእሳቸው ኡማ በኡማው ኢማን ቢመዘን የአቡበክር ይደፋል የተባሉላቸው የአላህ መልእክተኛ ጓደኛ ቀድመው ገቡ። እባብ ካለ ለማጽዳት ቀዳዳዎችን በጨርቅ ደፈኑ። መጨረሻ ከገቡ በኋላ አንድ ቀዳዳ አዩ አቡበክር ስዲቅ። ያ ቀዳዳ አልተደፈነም። እዛ ቀዳዳ እባብ ወጥቶ ነቢዩን ዓለይሂ ሰላቱ ወሰላም ሊነድፍ ይችላል። በእግራቸው ደፈኑት ቀዳዳው። ሲደፍኑት ከውስጥ ያለ እባብ ነበርና የአቡበክር ስዲቅን እግር ነደፋቸው። ነቢዩ ደግሞ ደክሟቸው ነበርና አቡበክር ጭን ላይ ገደም ብለዋል።
አቡበክር መርዙ በጣም ሲያማቸው ከቁጥጥራቸው ውጭ ነው ሰውነታቸው ሲርድ እንባቸው ሲወርድ ረሱሉ ነቁ። አቡበክር ምን ሆነሃል አሉት። የአላህ መልእክተኛ እባብ ነደፈኝ አላቸው። አትነግረኝም እንዴ አሉት። የአላህ መልእክተኛ እንዳትነቃ ብዬ ነው እንዳልቀሰቅሰ። ይህን መሐባ እዩት። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ከተባረከው ምራቃቸው ትፍ ትፍ አሉበት። መርዙን አላህ ወዲያውኑ አስወገደ። መስዋዕትነት የተከፈለበት ስትራቴጂ የምንማርበት የመልእክተኛው ሕያው አሻራ ነው። ጋሩ ተውር ይባላል። ተራራ ሆኖ ወደ ላይ አጓጦ የጠበቀን ሁሌም እንደ ባንዲራ እንደ ምልክት እንድናየው ነው። ይሄን ክስተት አላህ መሬት ላይ ሊያደርገው ይችል ነበር። ሁሌ ተራራው ሲታይ ግን የከፈሉት መስዋዕትነት፣ የቀረጹት ስትራቴጂ፣ የተጠቀሙበት መንገድ ምሳሌ ሆኖ ሁሌም ይኖራል። ጋሩ ተውር ይሄን ክስተት አላህ ቁርአን ውስጥ አስቀመጠው። ኢላ ተንሱሩ መልእክተኛውን እኮ እናንተ ባትረዱት፣ ተንሱሩ መልእክተኛውን እኮ እናንተ ባትረዱት ፈቀድ ነሰረሁ አላህ በእርግጥ አላህ ረድቶታል። ኢዛ አኽረጀሁ الذين كفروا ثاني اثنين ከሁለት አንድ ሆኖ እያለ ካፊሮቹ ከመካ ያስወጡት ጊዜ ያኔ ጌታው ረድቶታል። إذ هما في الغار ዋሻው ውስጡ ነው ከአቡበክር ጋር። إذ يقول لصاحبه ለአቡበክርም ባለው ጊዜ لا تحزن እንዳታዝን ጭራሽ። ለምን ለምን? إن الله معنا። ማነው ይሄን ያሉት? ነቢዩ ዓለይሂ ሰላቱ ወሰላም። የነቢዩላህ ሙሳን ቃል ደገሙት። ነቢዩላህ ሙሳ ወንዙ ላይ ደርሰው ከጀርባ የፊርዓውን ሰራዊት ከፊት ለፊት ወንዙ ይጠብቃቸዋል። የእሳቸው ባልደረቦች ምን አሉ? ኢና ለሙድረኩን ተደረሰብን አሉ። ከላ አሉ ነቢዩላህ ሙሳ፣ በጭራሽ አሉ። ኢነ መዒየ ረቢ ሰየህዲን ጌታዬ ከኔ ጋር ነው መውጫውን ይመራኛል አሉ። ነቢዩም እዚህ ጋር ደገሙት የወንድማቸውን ቃል ላ ተሕዘን ኢነላሃ መዓና፣ አላህ እኮ ከኛ ጋር ነው። ይህን ሰበብ ለማሟላት እንጂ አላህ በጅብሪል ብድግ አድርጎ መዲና ማስቀመጥ ያቅተዋል እንዴ? አላህ ሰማይ ሰማያትን አቋርጠው እንዲወጡ አድርጎ የለም እንዴ? አይደለም እ በቡራቅ ከመካ ወደ ቤተል መቅዲስ ከቤተል መቅዲስ ወደ ሰማይ አላወጣቸው? أسرى بك الله ليلا إذ ملائكه والرسل في مسجد الأقصى على قدم لما خطرت به التفوا بسيدهم كما تلتف الجند بالعلم جبت السماوات أو ما فوقهن دجا على منورة درية اللجم ركوبة لك من عز ومن شرف لا في الجياد ولا في أينك الرسم حتى بلغت السماء لا يطار لها على جناح ولا يسعى على قدم ይላቸዋል ሸውቂ ቡርዳ በሚባለው ኪታቡ ላይ። ሰማይ ሰማያትን አላቋረጡ። ይሄን ተአምር አላህ መስራት አይችልም? ይችላል። እኔ እናንተ ግን ሰበብ መማር አለብን። ምድር በምክንያት ነች። የዳዕዋ ውጤት በልፋት ነው፣ በድካም ነው። ላብ አለው፣ ስጋት አለው፣ እባብ አለው፣ ተራራ መውጣት አለው፣ መሰደድ አለው፣ 3 ቀን ማደር አለው። ኡመታቸው ይሄን ማወቅ አለባቸው። ይሄ ዲን የተጣለው በእንደዚህ አይነት የመስዋዕትነት መሰረት ነው። ለዛ ነው አላህ ከፍ አረገና ደረጃቸውን ኢነላህ አለ ያንተ ጌታ አላህ ወመላኢከተህ የእሱ መላእክት በአጠቃላይ ቁጥሩን እሱ ብቻ የሚያውቃቸው يصلون على النبي አለ ሰለላሁ ዐለይሂ ወሰለም በሱ ላይ ሰለዋት ያወርዳሉ። يا أيها الذين آمنوا صلوا عليه وسلموا تسليما ይገባቸዋል ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ ጋሩ ተውር የመልእክተኛው ሕያው አሻራ የከፈሉት መስዋዕትነት ተአምር የታየበት ደግሞ ምክንያት አድርሰዋል አይደል ወዳጆች? ከዚህ በላይ ምክንያት የለም። አቅጣጫ ለውጠዋል። እባብ የተሞላበት ተራራ ውስጥ ነው የገቡት። ለፈረሰኛ ለእግረኛ አይመችም፣ ገብተዋል። ለፈረሰኛ ለእግረኛ አይመችም፣ ገብተዋል አይደል? መጨረሻ ግን ቁረይሾች ደረሱባቸው። ምክንያት አድርሰህም ይደረሳል ማለት ነው አይደል? ግልጽ ነው። ይሄን ሁሉ ነው እንድንማር የተፈለገ። ነቢዩ ዓለይሂ ሰላቱ ወሰላም 3 ቀን ካደሩ ካዘናጉ በኋላ እንደገና አቅጣጫቸውን ለውጠው ወደ ምን ተመሙ? ወደ መዲነቱል ሙነወራ ሰለላሁ ዐለይሂ ወሰለም። በዛ ፀሐይ በዛ ሙቀት 100 ግመል ይሰጣል የተባለ ፈረሰኛ እያሳደዳቸው መልእክተኛው መካን ለቀው መዲና ሲገቡ ጠለዐ አልበድሩ ዐለይና ሚን ሰኒያቲል ወዳዕ ተባለ። ግልጽ ነው አሁን። ስለዚህ ተራራው እናያለን። መጽሔቶች አሉ፣ ብታስቀሯቸው ደስ ይለኛል።
ራሳችንን እናዋህደው። መልእክተኛው ዓለይሂ ሰላቱ ወሰላም ለእኔ እናንተ ይህን ብርሃን ለማድረስ፣ ይህን ኑር ለማድረስ የከፈሉት መስዋዕትነት፣ ያሳለፉት ድካም፣ የተጠቀሙት ስትራቴጂ፣ سبحان ربي العظيم። إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا فأيده። ቁርአኑ ንገሩኝ፣ ምን አለ አላህ እዛ አስከትሎ? فأنزل الله سكينته على رسوله وأيده بجنود لم تروها وجعل كلمة الذين كفروا السفلى وكلمة الله هي العليا والله عزيز حكيم። ይሄ ተአምር ያየንበት ነው። ሁሌ ይሄን አንቀጽ ስንቀራ ይሄን መስዋዕትነታቸውን እናስታውሳለን። አንቀጹን ዛሬ ማሐፈዝ አለብን። إلا تنصروه የሚለው ያኔ ነው እንግዲህ የቁርአኑ አንቀጽ ከቦታው አንጻር የሚመጣልን። አላሁ ስብሓነሁ ወተዓላ ከመልእክተኛው ከሚወዱት አቡበክር ጋና ጀነት ውስጥ አብሮ ይሰብስበን። اللهم صل።